የእኛ ቀደምቶች ከፍትፍቱ ፊቱ የሚል ተረት የፈጠሩት በቂቤ ካቆጠቆጠ ፍርፍር ገርበብ ያለ ሳቂታ አፍ እንደሚጣፍጥ ገብቷቸው ነው። ፍትፍት ቢበሉት ሆድ ነው የሚያጠግበው፣ ፈገግ ቢሉ ግን ልብ ይፈካል። እውነቴን ነው። ኢትዮጵያ የሆነው ምን ይጨላሰፋል፣ መጀመሪያ ጠግበህ ብላ ትሉኝ ይሆናል፣ አልቀየማችሁ። ቢሆንም ግን ይሄ ክፉ ትርክት ሲደጋገምብን ራሳችንን እንደ ረሃብተኛ ማመን ጀመርን እንጂ እንደውም የሳቅን ጥቅም እንደኛ የሚረዳው የለም። ችግር ጥፍንግ አድርጎት ኑሮ አልሻሻል ብሎ እያማረረው የአስቴር ድምፅና የኔ ኑሮ መቼም አይቀየሩም እያለ የሚቀልድ ከኢትዮጵያ ውጭ የት ይገኛል? ውድ የፈታ ዴሊ ቤተሰቦች፣ እንግዲህ ገና ከመግቢያው ሳቅ ሳቅ ያልናችሁ በቀረው ጊዜያችን ልናስቃችሁ ስላቀድን ነው። በእርግጥ እኛ አይደለንም የምናስቃችሁ፣ አሌክስ አብርሃም እንጂ። አሌክስ የአጫጭር ወጎች መጽሐፍ ደራሲ፣ የድረ ገጽ ጦማሪ እንዲሁም ገጣሚ ነው። ዙቤዳና ዶክተር አሸብር የሚባሉ መጽሐፍቱ ሲወደዱ ማብቂያም የላቸው። ለዛሬ ታዲያ በድረ ገጽ ከጻፋቸው ጥዑም ወጎቹ እናንተን እንደሚያስቁ ያመንባቸው ሁለት አጫጭር ወጎች ልናስደምጣችሁ ነው። ወግ 1፣ Teacher ጥጋቡ። የ12ኛ ክፍል ስፖርት አስተማሪያችን ጋሽ ጥጋቡ እንደዛ ቀን ተበሳጭቶ አይተነው አናቅም። ሁልጊዜ ሰኞ በመጀመሪያው ክፍለ ጊዜ ስፖርት ነበር የምንማረው። ታዲያ ወንዶች ሁላችንም ደስተኞች ነበርን። ሴቶቹ ግን ክላሱን አይወዱትም። ምክንያቱም ቅዳሜና እሁድ ጸጉራቸውን ተተኩሰው፣ ጥፍራቸውን በጥፍር ቀለም አስውበው፣ ዩኒፎርማቸውን አጥበውና ተኩሰው ሰኞ አበባ መስሎ የሚመጡት ሴቶች እዛ ሜዳ ላይ ተኙ፣ ተንከባለሉ፣ ሩጡ፣ ዝለሉ ሲባሉ ውለው ጸጉራቸው ተንጨባሮና ሳርና ሌላም ሸቀጥ ተሸክሞ ላበላቡ ነው ሰኞአቸውን መጀመር አይፈልጉም ነበር። እንደውም አንዳንድ ስፖርት ላለመስራት teacher menstruation ላይ ነኝ ብለው የሚያስፈቅዱ ሴቶችን አይ በየሳምንቱ ነው እንዴ እናንተ ብሎ ይቆጣቸዋል። በእርግጥ teacher ጨካኝ አልነበርም፣ ግን የሴቶች ስፖርት መጥላት ያበሳጨው ነበር። አንድ ቀን ታዲያ ራስን ከአደጋ መከላከል የሚል የ martial art አንድ ክፍል የሆነ ትምህርት እያስተማረን ነበር። ትምህርቱ ስለሚያዝናና በተለይ ወንዶቹ ደስ ብሎን ነበር የምንማረው። ተሰልፈን ያ ሄ ሁ እንላለን። ሴቶቹም ድምፃቸውን ቀንሰው ኤጭ ይላሉ። ለምሳሌ ጩቤ የያዘ ሰው አይኑን አፍጥጦ ሊያጠቃችሁ ፊት ለፊታችሁ ቢቆም ምን ታደርጋላችሁ ብሎ ጠየቀን teacher። መጀመሪያ አማትባለሁ አለ ፍቅረ ማርቆስ። ሁላችንም ሳቅን። ደህና ድንጋይ ፈልጌ ፈነክተዋለሁ አለ ታደሰ የሚባል የክላሳችን ልጅ። እግሬ አውጭኝ ብሎ ፈትለክ ነው ወደ ኋላ ይላል ሌላው። Teacher ግን እንዴት ጩቤውን እንደምናስጥለው በምሳሌ አንድ ልጅ ወደፊት አስወጥቶ አሳየን። Teacher ለምሳሌ የሚሆን አንድ ሰው ወደፊት ይምጣ እስኪ ሲል ሁላችንም ፈርተን ዝም ነበር ያልነው። Teacher ራሱ አንዱን ጠራውና ተማሪውን እስክሪብቶ እንደ ጩቤ አስይዞ እንዴት ማስጣል እንደሚቻል አሳየን። በመጀመሪያ ሊያጠቃቸው የመጣው ሰው እንኳን ጩቤ ጎራዴ ቢይዝ እንዳትፈሩ፣ እንዳትደነግጡ፣ ተረጋግታችሁ አያያዙን ተመልከቱ። አያያዙን አይተህ ጭብጦን ቀማው አይደል ተረቱ። ከዛ እንዲህ እጁን አንጓ ላይ በፍጥነት ትይዙና ወደ ግራ ጠምዝዛችሁ ልክ እንደዚህ ብሎ ለምሳሌ የወጣውን ልጅ መሬት ላይ በጀርባው ዘረጋውና የያዘውን ቢክ እስክሪብቶ አስጣለው። Teacher ጎበዝ ነበር። ቀጥሎ ሴቶች ራሳቸውን ከጥቃት እንዴት እንደሚከላከሉ ማስተማር ጀመረ። ሊሊ። "Yes, teacher" አለች ሞልቃቃዋና ቆንጆ የክላሳችን ልጅ። የሊሊ ቁንጅና መቼም ተአምር ነው፣ በቃ ተአምር። Teacher ቀጠሉ። ለምሳሌ አንድ ወንድ አስገድዶ ሊደፍርሽ ቢሞክር እንበል። "Oh my God" አለች ሊሊ teacher ሳይጨርሱ ቀድማ። ምሳሌ ነው፣ እንዴት እንደምትከላከዩ በምሳሌ እናያለን ብሎ ሊሊን ወደፊት አስወጣትና ወደኛ ዙሮ እስቲ አንድ ወንድ እንደ ሊሊ ደፋሪ ሆኖ ምሳሌውን የማሳይበት ሲል ሁላችንም ወንዶቹ እጃችንን አውጥተን ወደፊት ተንደረደርን። እንዴ ሊሊ ጋር ለምሳሌም ቢሆን መደፋፈር ጽድቅ ነበር ለኛ። ሊሊ እኮ ነች። በተለይ እንዲህ ጥብቅብቅ ባለ tight ና በጃፖኒ ቁሟ ጡቶቿ ተቀስረው አስተማሪው ኑ ድፈሯት ሲል ማን ሞኛል አርፎ የሚቆም? ምን ያደርጋል? ተውት በቃ ራሴ ያሳያችኋለሁ አለና ኩም አደረገን teacher። እግዜር ይለት። ምን አይነት ነገር ነው? ተማሪ ተኮር ነው ትምህርቱ አልተባለም እንዲህ ሁሉን ነገር አስተማሪው ብቻ ብያለሁ በሆዴ። Teacher ሜዳው ላይ በጀርባው ተኛና አሁን እኔ ደፋሪ ነኝ፣ ነይ አንቺ እግርሽን ክፈችና ከላይ ሆዴ ላይ ውጭ አላት። እንዴት teacher አልወጣም አለች ሊሊ ፊቷን አጨፍግጋ። ለምንድን ነው ማትወጪው? ከመቼ ወዲህ ነው ሴት ከላይ ሆና የምትደፈረው? አለች ሊሊ። ነይ ዝም ብለሽ ውጪ። አልወጣም። ነግሬያለሁ ውጪ። እኔም ነገርኩት አልወጣም teacher። ደግሞ ከላይ ሆኖ መደፈር አለ እንዴ? ሆ ከላይ ሆንሽ ከታች ምን ለውጥ አለው? ከላይ ከሆንኩማ already ራሴ ፈልጌ ነው ማለት ነው። ምኑን ደፈራ ሆነ teacher፣ አልወጣቦትም ብላ teacher እንደተንጋለሉ ትታቸው ወደ ቦታዋ ተመለሰች። Teacher በጣም ስለተበሳጩ ሊሊን ወላጅ አስጠሯት። ወላጆቿ teacher ና ሊሊ የትምህርት ቤታችን ርዕሰ መምህር ጋር ቀረቡ። Teacher የሊሊን ጥጋብና አስተማሪ መናቋን አስረዱ። ሊሊ በበኩሏ ሴት ከላይ ሆና ስትደፍር ታይቶም ተሰምቶም እንደማይታወቅ አስረዳች። የሊሊ ወላጆች ግራ ተጋብተው ዝም አሉ። በመጨረሻም ርዕሰ መምህሩ ውሳኔያቸውን አሳለፉ።
መምህር ጥጋቡ፣ መቼም አንተ ምስጉን መምህራችን መሆንህን ማንም ያውቃል። በሙያም ጣልቃ መግባት የለብኝም። ቢሆንም ተማሪዎችን በሚወዱት መንገድ ማስተማር የተሻለ ትምህርቱን እንዲረዱት ያደርጋልና ካሁን በኋላ ከላይ ሆነ በመድፈር አስተምራት። አንቺም አርፈሽ አደፋፈሩን ተማሪ፣ አንድ ቀን ይጠቅምሻል ሲሉ ሸኟቸው። ወግ 2፣ አይኔም በሌላ ሰው አይን ሳየው። ፍቅረኛዬ በየቀኑ እንዲህ ትለኛለች።
አብርሼ።
በቃ የከጨመረች ጥያቄዋ ምን እንደሆነ አውቀዋለሁ። ቢሆንም እንደ አዲስ ነገር ለመስማት ወዬ እላለሁ።
በእናትህ ልጅ እንውለድ።
ይኸው አላልኳችሁ? አቤት ልጅ ስትወድ! የእኔ ማር ልጅ ምን ይሰራልሻል?
ልጅ እኮ በቃ ምን ልበል፣
ቃል ያጥራታል፣ ትንፋሽ ሁሉ ያጥራታል። የራሷን ጡቶች ጥብቅ አድርጋ አቅፋ አይኖቿን አንዴ ወደ ላይ እያደረገች በቃ ስርቅርቅርቅ ትላለች።
ልጅ እኮ ሲስቅ አስበው፣ የሆነ ሁለት ጥርሶች ብቻ ያበቀለ ኬክ የሆነ ልጅ፣ የሆነ ልጋጉ የሚዝረከረክ ቆንጅዬ ልጅ፣ ትንንሽ እጆቹ ሲወራጩ፣ እጁ ፊት ላይ ሲያርፍ
በቃ በደስታ ታብዳለች። ከዛ የሶፋ ትራስ አንስታ ታቅፍና
አስበው፣ ትንሽዬ ንጹህ ቲሸርት የለበሰ ሙጥቅልዬ ንጹህ ፍጥረት አንተን ስታቅፈው
ብላ ትራሱን ታቀብለኛለች። አይኖቿን ጨፍና በራሷ ምኞት ትፈነድቃለች። ትራሱን ወደ ጎን ወርወር አድርጌ ስቀመጥ ልጁን የወረወርኩት ይመስል ትቆጣለች። ልጅ እኮ ሲስቅ ደስ ይላል፣ ግን እስኪ ሲያለቅስ አስቢው። ሌሊት ድብን ያለ እንቅልፍ ላይ ሆነሽ እንደ ሳይነር አፉን ሲከፍተው ኛ ሲል ብታባቢውም ዝም አልልም ሲል፣ ደግሞ ሲጫወት ብቻ ሳይሆን ሲታመምም አስቢ። እንደ ተቀቀለ ፓስታ የተጥመለመለ ልጅ ይዘሽ በየሆስፒታል ውስጥ ዞሪ አስቢ። የምትወልጂው እኮ ሁልጊዜ pink እያለበስሽ ከጠዋት እስከ ማታ ዘንጦ የሚውል አሻንጉሊት አይደለም። አሁን ሱሪ ቀይረሽለት ቲሸርቱን ልታለብሱ ስትታገኝ ከስር በርጨጨጨጭ የሚል ያውም ቤቱን ከሚያጥነገንግ ሽታ ጋር።
አያረግም የኔ ልጅ፣ አይገርምም?
ትልና ገና ላልተወለደው ልጅ ትከራከራለች። እኔም በተቻለኝ ሁሉ ማጥላላቴን እቀጥላለሁ። በዛ ላይ walk መውጣት የለ፣ መዘነጥ የለ። በዛ ላይ ልጁ 1 ዓመት እስከሚሆነው ሳያቋርጥ የሚያለቅስ ልጅ ሊሆን ይችላል። በቃ ጡጦ ለመጥባት ብቻ ዝም የሚል ክፍታፍ ልጅ።
የኔ ልጅማ ጡጦ አይጠባም። ጡቴ የት ሂዶ
ትልና ጡቷን ታሳየኛለች። ጡቷ በጣም ነው የሚያምረው። ልጅ የተባለው ነገር እነዚህ ውብ ጡቶቿ ላይ እንደ መዥገር ሲጣበቅባቸው ሳስበው ገና ቀፈፈኝ። እንዴ ጡትሽንማ አይነካትም እኔስ እላታለሁ ላቅፋት እየሞከርኩ።
አንተማ ጡጦ ትጠባለህ
ትላለች ልክ እንዳልገባት። ሳቋ ግን ከንፈሯ ጥግ ደርሶ ያስታውቃል። ልጅ ማለት የወላጆች አሻንጉሊት አይደለም። አይምሮን ከልጅ አስደሳች ገጽታ ጀርባ ስላለው መስዋዕትነትን ማዘጋጀት ያስፈልጋል።
አትፈላሰፍ
ትለኛለች። እንግዲህ እንዲህ ስንነዛነዝ አንድ ዓመት ሆነን። ጭራሽ እንደውም
አንተ ዓላማ የለም፣ አባት የመሆን ሞራሉም ፍላጎቱም አልፈጠረብም። በቃ መተኛት መነሳት፣ መተኛት መነሳት፣ መሳሳም፣ ካፌ ለካፌ መዞር፣ መተኛትና መነሳት ምንድን ነው? እድሜን ሲጃጃሉ ማሳለፍ
ብላ ተለየችኝ። በቃ ጨክና ሄደች። ብለምን ባስለምን ዓይንህን እንዳላይ ብላ ቆረጠች። ከሌላ ከአንድ ዓመት በኋላ እዚህ ወሎ ሰፈር ጋር አየኋት። የደረሰች እርጉዝ ሆና። በእርግጥ ቀንቼ ነበር። በማርገዟ ሳይሆን ለማርገዝ የተደረገው ነገር ሁሉ ከሌላ ወንድ ጋር መደረጉን እያሰብኩ ድብር እንዳለኝ ቤቴ ገብቼ ተኛሁ። ወይ ጉድ! ሰው ለማርገዝ እንዲህ ምን አለ እሺ ብላት ኖሩ። ታፈቅረኝ ነበር። በዛ ላይ እኔም ብላ እንጂ መልክ ቢባል ሳይሰስት ያደላት፣ በዛ ላይ የናጠጡ ቤተሰቦች ያሏት ነበረች። ምን አለ ብታረግዝ ኖሮ ቆጨኝ። ወዲያው ከጎረቤት ውሻ ሲጮህ ሰማሁ። የውሻውን ጩኸት ተከትሎ የሚፍለቀለቅ የሕፃን ድምፅ፣ ከዛ የሕፃን ሳቅ። ኮንዶሚኒየም ሶስተኛ ፎቅ ላይ ውሻ እንዴት ሊገኝ ቻለ ብዬ ገርሞኝ በሬን ከፍቼ ወጣሁ። ጎረቤቴ 1 ዓመት የሆናት ሕፃን ልጁን እያጫወተ ነበር። ውው ውው ይላታል እንደ ውሻ። ከትከት ብላ ትስቃለች ልጅቱ። ከዛ ልክ እንደ አጥንት አንጠልጥሏት ወደ አንዱ ጥግ ጀፍ ጀፍ እያለ ይሮጣል። ወይ አባት መሆን! ከዛ እዛ ጋር አስቀምጧት ውው ውው ይላል። ይህ ሰውዬ ፊቱ የማይፈታ ኮስታራ ሰው ነው። ይሄው እንደ ውሻ ለልጁ ይጮኻል። ታዲያ ወደ ቤቴ ስመለስ እንዲህ አልኩ። ተመስገን አምላኬ፣ ምናልባት እኔ ብወልድ እንደ ጅብ እጮህ ነበር። የፍቅረኛዬ ባል እንደ ውሻ እየጮኸ ፍቅረኛዬም እንደ ላም፣ እንደ ዶሮ፣ እንደ ውሻ እየጮኸች ልጃቸውን ሲያጫውቱ ታየኝና ሳቄ መጣ። ውስጠኛው አይምሮዬ ግን እባክህ ራስህን አትሸውድ፣ እንዲህ ሬሳ የወጣበት ቤት ከሚመስል ጭርታ ከልጅ ጋር እንደ ውሻ መጮህ በስንት ጣዕሙ ይለኛል። የምናከብራችሁ የፈታ ዴሊ ወዳጆች፣ ለዛሬ ሳቁበት ስንል ይሄን አዘጋጅተንላችኋል። ተሳክቶልን ከሳቃችሁበት like አድርጋችሁ አሳውቁን። የሰባት ቤት ዝምድናን ብትፈልጉ subscribe የሚለውን ባለቀይ አምድ የእንግሊዘኛ ቃል ይጫኑትና እንዛመድ። እናንተ ውድ ኢትዮጵያውያን ሀገራችሁን ሰላም፣ መንደራችሁን ፍቅር ይሙላበትና ሁሌም ሳቁልን።